ጤና ይስጥልን የ Life Show ተመልካቾች፣ እንዴት ናችሁ? በዛሬው የ Life Show ፕሮግራሜ ወደ አንድ ቦታ ወስዳችኋል። የሰው ልጅ ሸክላ ነው፣ ተሰባሪ ነው ይባላል። በአንድ በሆነ አጋጣሚ የሰውነት ክፍላችንን ብናጣ ምንድን ነው ቀጣዩ የህይወታችን ሂደት የሚሆነው፣ ጉዞ የሚሆነው? እሱን የምታስቃኘን ጀግና ሴት አለች። ወደዛው ሄደን የህይወት ልምዷን ተሞክሯን ታካፍለናለች። አብራችሁን ቆዩ። Subscribe በማድረግ ደግሞ የ Life Show ቤተሰብ ሁኑ። Like፣ share ብታደርጉም ደስ ይለኛል። Life Show ነው፣ የትም እንዳትሄዱ፣ አብረን እንቆይ። ፍሬ፣ በጣም አመሰግናለሁ። ስላገኘሁሽ ደግሞ በጣም ደስ ብሎኛል።
እኔም በጣም አመሰግናለሁ ሂዊዬ። እኔም ስለተገናኘን በጣም ደስ ብሎኛል።
ከባለፈው ሬዲዮ ፕሮግራም ተገናኝተን ነበርና የበለጠ አማረብሽ፣ ሸንቀጣልሽ።
አዎ፣ እንግዲህ ሚስጥሩን አይተሽዋል አንቺ።
ስፖርት ነው።
ስፖርት ጀምሬያለሁ። ስፖርትና ዋና በፊትም ሰራ ነበረ። በእርግጥ ግን ከሆነ ጊዜ በኋላ አቁሜ ነበረ። አሁን በአዲስ energy ተመልሼበታለሁ።
አዎ፣ ስትዋኚ እያየሁሽ ነው። በጣም ደስ ይላል።
አዎ፣ እግዚአብሔር ይመስገን። ዋና ቆንጆ ነው። ነፃ ያደርጋል፣ አይምሮሽን ዘና ያደርጋል።
ጂምም ትሰሪያለሽ?
ጂምም እሰራለሁ። አዎ።
አዎ። እንዴት ነው አሁን ለምሳሌ ለመዋኘትም የሆነ እንደገና መለማመድ ይጠይቃል አይደለ? በአንድ እግር መዋኘት፣ ጂም መስራት እንዴት ነው?
አዎ፣ በትክክል። ስፖርት ዓለም ውስጥ ነበርኩኝ። ከስፖርት ርቄ አላውቅም። አደጋው ወደ ህይወቴ ከመጣ በኋላ ግን በነገሮች አልችልም በሚል እሳቤ ሳይሆን ነገሮች ሲመቻቹ ህይወትም ታሯሩጥሻለች። አልተቀመጥኩም። እኔ ወደ ስራ ነው የገባሁት እና ስራ ላይ ነው ትኩረት ያደረግኩት እና ዋና ስፖርት በመሀል አቁሜ ነበር ለ10 ዓመት ያክል፣ ለ10 ዓመት አቁሜ ነበረ። ከዛ በኋላ ግን ሳስበው ለምን አልጀምርም፣ ምን ያግደኛል በሚል እሳቤ ጀመርኩኝና ስጀምር ያው ትንሽ አለ አይደለ፣ በፊት በሁለት እግር ነው እንትን የምትይው፣ ግን ምንም ማለት አይደለም። ኒኪን ታውቂዋለሽ፣ ሁለትም እጅ ሁለትም እግር ሳይኖረው ይዋኛልና ለካ ሰው በአይምሮም ይዋኛል ለካ ማለት የኔ ምንም ነው እሱ ጋር ስታነጻጽሪ እና አይምሮ ላይ ነው ትልቁ ነገር ያለው ብዬ ዳግም ተመልሼበታለሁ እና ምንም አልከበደኝም። እንደ አዲስ መለማመድም አላስፈለገኝም። ቁርሳችን መጣ።
እሺ፣ እናመሰግናለን። በዚህ አጋጣሚ የምትበዩን ለማየት
ከስፖርት በኋላ እንግዲህ የስፖርተኛ ቁርስ ነው የሚበላውና
እናመሰግናለን።
ቆንጆ። ከስፖርት በኋላ እንግዲህ ያው እንደ በፊት ስፖርት ሰርተሽ የምታቃጥዪውን ነገር መልሰሽ ከበላሹ ያው መልሶ ሰውነትሽ ወደነበረበት ነው የሚመለሰው እና አሁን ደግሞ በዚህ በቤታችን የምናዘጋጀው አለ። ጂም ሰርቼ ስንመለስ የምንመገበው ቁርስ ነው እና እባክሽ በአይን ይበላል። በነገራችን ላይ በአይን ይበላል እና እየበላን ጨዋታችንን ብንቀጥል እንግዲህ ካሜራማኖቻችንን ይፈቅዱልናል መሰለኝ።
ይመስለኛል።
ስፖርቱ በጣም ጠቅሞኛል። ከምንም በላይ ስፖርት ከልጅነት ጀምሮ የምሰራው ስለሆነ በየትኛውም የህይወት እንትኔ ስፖርትን አቁሜ አላውቅም። የትኛውም ሰዓት ላይ እሰራ ነበር። በነገራችን ላይ አደጋውም ደርሶ ቤት ውስጥ አንዳንድ ስፖርቶችን እሰራለሁኝ።
ከዳንሽ በኋላ?
አዎ፣ አደጋው ደርሶ prosthetic ኡን ካረኩ በኋላ የተለያዩ exercise ኦችን አደርጋለሁኝ እና የበለጠ እሱ አግዞኛል እላለሁ እና ስራም ስለምወድ፣ ሩጫ ስለምወድ ያ እንቅስቃሴ ሁሉ እንትን አለ። ስለዚህ
በተለይ አንቺ ሞዴል ነበርሽ፣ የቁንጅና ውድድር አሸናፊ ነበርሽ። ከዚህ ጋር ተያይዞ አደጋውን የበለጠ የሚያከብደው ይመስለኛል እግርን ያህል ነገር ማጣት አይደል?
በትክክል።
አንቺ ግን ክብደቱን አላሰብሽም። እንደውም በሁለት እግሬ ስሮጥ ያላገኘሁትን በአንድ እግሬ ያገኘሁት ብለሻል እና አንደኛ ምን ለማለት ነው ይሄ ማለት? ሁለተኛ ያ ከባድ ጊዜ፣ ያ ውበት፣ የእግር ውበት ማጣት ምን ያህል አእምሮሽ ተቀበለው?
አንድን እግር አጥቶ ዳግም ወደ ነበሩበት መመለስ ወይ ደግሞ በፊት ከምታገኛቸው ሰዎች ጋር አብሮ የበፊቱን አይነት ነገር ማሳለፍ አይከብድም ወይ የሚል ነገር ነበር የሚያነሱልኝ እና አንዳንዴ ችግሮች ነገሮችን ለማስተካከል ወደ አንቺ ይመጣሉ። ወደ እድል የምትቀይሪያቸው ችግሮች አሉ። እኔ በጣም ጠቅሞኛል ብዬ ነው የማስበው። ይሄን ሁሉ መሆኔ እና ዛሬ ላይ ይሄ አደጋ መምጣቱ ወደ እኔ በጣም ጠቅሞኛል ብዬ ነው የማስበው። ለምን ያ ነገር ስላለ ነው ወደፊት ወጥቼ እንድናገር እድሉን ያገኘሁት። ያ ነገር ስላለ ነው ፍሬም ብዙ ሰው በተለያየ መንገድ ያውቃታል። ዛሬ እንደዚህ ሆና ብትናገር፣ ብትወጣ፣ ብትል ማንም ተቀባይነት ይሰጣታል የሚል ነገር ውስጥ ያለና ማስተማር መቻል አለብኝ የሚል ነገር ነው ወደ አይምሮ የመጣው። ለምን እነ ብሩክ የሺጥላን ሳይ፣ እነ የትነበርሽ ንጉሴን ሳይ ነው ያደግኩትና ነገሮችን ወደ በጎ ከቀየርሽ መልካም ይሆናል። በዛ ላይ ፈጣሪ በጣም እግዚአብሔር ምንም ነገር ወደ ህይወታችን ሲያመጣ ለበጎ ነው የሚል እምነት አለኝ እና maybe ይህ አደጋ እኮ ለበጎ ይሆናል የመጣው፣ በእኔ ብዙ ሰዎች እንዲማሩ፣ በእኔ ብዙ ሰዎች እንዲለወጡ፣ maybe እኔም ደግሞ የበለጠ ወደሱ እንድቀርብ ፈልጎ ሊሆን ይችላል ፈጣሪ ወደ ህይወት ያመጣው እና ማማረር አይገባኝም። ለሰው ልጅ ትልቁ ነገር አይምሮ ነው። ከዛ ውጭ ያው እጅና እግር አይምሮ ካላዘዘ መንቀሳቀስ አይችልም አይደለ? ስለዚህ ትልቁ ነገር እሱ ነው እና እንግዲህ ፈጣሪ መርጦኛል ብዬ ነው የማስበው እና እውነትም ደግሞ እንዳልኩት በሁለት እግሬ ያጣሁትም በአንድ እግሬ ይሰጠኛል ፈጣሪ። ሰው ያፉን ፍሬ ይበላ የለ ይላል ቃሉ። ስለዚህ ያን እንደተናገርኩት እግዚአብሔር ከዛ በኋላ እኔ ብዙ ነገር ሆኛለሁኝ፣ ማለት በብዙ ነገር ተመርጫለሁ፣ በብዙ ነገር ክብርን ሰጥቶኛል ፈጣሪና አሁን ብዙ ነገር ነው የምሰራው። እኔ የግል ስብዕና ግንባታ አሰልጣኝ ነኝ። የ Focus on Ability International Film Festival
ስለሱ እናነሳለን። አሸናፊ ነሽ። በዚሁ እንደውም ብትነግሪኝ።
እና
ከዚሁ ከእግርሽ ጋር ተያይዞ የተወዳደርሽበት
ከአካል ጉዳት ጋር ተያይዞ ነው ያም እድል የመጣውና እንደምታዩ የሆቴል PR ነኝ። የዚህ ሆቴል የህዝብ ግንኙነት ኃላፊ ነኝ። አሁን ደግሞ ወደ ኢንቨስትመንቱም እየገባሁኝ ነው። የወተት ልማት ላይ ተሰማርቼ ወደዛም እየገባሁ ነው እና ብቻ ጥሩ ጥንካሬም ሰጥቶኛል ፈጣሪ። በቃ ጎደል የሚለውን ሰው የሚያስበውን ነገር አይ መጉደል እንዳልሆነ እንዳሳይ ፈጣሪ ረድቶኛል ብዬ ነው።
አንቺ ራሱ ታስቢዋለሽ ሁሉ በምትሰሪበት ጊዜ ግን?
የሚገርምሽ አንዳንዴ እረሳለሁ። ምንድን ነው የምትሰሪው ስባል አንዱን ጋዜጠኛ ነኝ ብዬ እተዋለሁ። ትዝ ሲለኝ እንዴ እንትን እኮ ነሽ ለካ የግል ስብዕና ስልጠና እሰጣለሁ፣ ለካ ወደ ኢንቨስትመንት ገብቻለሁ፣ እረሳቸዋለሁ እንትን ከማለቱ በስተቀር። እና ብዙ ቦታዎች ላይ እየሄድኩኝም training እሰጣለሁኝ የተለያዩ የግል ስብዕና ግንባታ ላይ፣ NGO ዎችም ላይ፣ የተለያዩ መድረኮች ላይ ወጣቶችን በማበረታታት፣ ሴቶችን especially ሴቶችን በማበረታታት የተለያዩ መድረኮች ላይ እየተጋበዝኩኝ experience ነው share አድርጋለሁ እና
ጉዳትሽ ሲደርስ ከአንቺ ይልቁንስ ባለቤትሽ፣ እናትና አባትሽ ናቸው የበለጠ የተጎዱት ማለት ይቻላል። እና የራስሽን ማስታመም ትተሽ እነሱን ማባበል ጀምረሽ ነበራል። እስኪ ስለ እነሱና ስለዛ ሁኔታ አስታውሽን።
በጣም በወቅቱ እኔ እንደነገርኩሽ ነው ያየኋቸው፣ የተገነባውበት መንገድ ጥሩ ነው፣ እግዚአብሔር ይመስገን። ፈጣሪ ላይ ትልቅ እምነት አለኝ። ነገር ሁሉ ለበጎ ነው የሚለው እኔን ጠቅሞኛል። እና ልክ ይሄ አደጋ ተፈጥሮ ወዲያው እግርሽ መቆረጥ አለበት ሲለኝ ሐኪም ገረመኝ። አንደኛ የኔ እይታ ለአካል ጉዳት ያለኝ እንትና ቀድሞ መግቤዋለሁ፣ አይምሮዬን ጥሩ ነገር መግቤዋለሁ ማለት አካል ጉዳት አዲስ እንዳይሆንበት ለምዶታል አይምሮዬ። ለሰው ልጅ አካል ሳይሆን አይምሮ ነው የሚለውን ነገር በማወቅም ባለማወቅም መግቤዋለሁ እና ምንም አልመሰለኝም። የማይጠቅመኝ ከሆነ ቆርጠህ ጣልልኝ ያልኩት ወዲያው።
ምንም አልተሰማሽም?
ምንም አልመሰለኝም። እና ወዲያው ግን ያን ብዬ ነገ ልክ እንደነ ብሩክ ለሰዎች ምሳሌ መሆንን ነበር የማስበው። በ wheelchair or በክራንች ሄጄ ስራዬን እሰራለሁ። ከዛ ያቺ በዊልቸር ወይ በክራንች ሄዳ ዜና የምታነቧ ጋዜጠኛ ተብዬ ለሰዎች ትምህርት መሆን መቻል አለብኝ የሚለውን ነበር የማስበው። ጫማ እንደሚሰራ አላቅም፣ prosthetic እንደሚሰራ አላቅም ነበር በሰዓቱ። ግን ፈጣሪ ይመስገን ባለቤቴ በጣም በሰዓቱ ደንግጦ ነበረ፣ no ሲል ነበረ፣ በጣም ራሱን ስቶ ነበረ። እናት አባቴ እንደዚሁ አይሆንም ብለው ነበረ። ግን ያው ኤክስሬ ታየ፣ ምንም ምርጫ እንደሌለው ሲታወቅ እኔ ወዲያው ቁረጡልኝ፣ gangrene ሆኖ እንደገና ደግሞ ሌላ መዘዝ ከሚያመጣ ቶሎ ቢያንስ ይቆረጥና ባለበት ይታከም ብዬ ወሰንኩኝ እና አባቴ በጣም ያለቅስ ነበር። ነፍሱን ይማር፣ በቅርብ ነው ያጣሁት አባቴን እና በጣም ያለቅሳል። በቃ ያውቃል፣ vision እንዳለኝ ያውቃል። በቃ ያ ነገር ሁሉ ቀረ ማለት ነው፣ ልጄ ተሰበረች ማለት ነው፣ በቃ ቤት ቀረች ማለት ነው እያለ በቃ እኔን ማየት ይከብደው ነበረ። ባየኝ ቁጥር ያለቅሳል፣ ምን ይላል። በጣም ተጎድቶ ነበር አባቴና እምለው ነገር ሳጣም ፈጣሪ ሳያውቅ በህይወት እኮ የሚመጣ ምንም ነገር የለም። እውነት ፈጣሪ ሳያውቅ ወደ እኔ ወይ ፈጣሪ እኔን ጠልቶ ይሄ በህይወት የመጣ ይመስልሃል አባ? ፈጣሪ ምናልባት እኮ በሁለት እግሬ ሮጬ ያጣሁትም በአንድ እግሬ ሊሰጠኝ አስቦ ሊሆን ይችላል። እግዚአብሔር አይችልም አልኩት። ደነገጠ አባቴ። ከዛ ቀን ጀምሮ ለቅሶ የሚባል ቆመ። በቤተሰብ በምን በምን ቆመ። ሆስፒታል ብትመጪ በጣም ይገርም ነበረ በሰዓቱ። እኔ ራሱ energy ይገርመኛል ፈጣሪ ምን ያህል እንዳጠነከረኝ። ሁሉ ነገር በፈጣሪ ነው የሆነው።
ልክ በአንዴ ይሄ ግዑዝ ነገር ነው። Artificial ማለት ግዑዝ ነው፣ ሌላ ባዕድ ነገር ነው ወደ አካልሽ የሚጨመረው። ሸክም ነው የሚሆንብሽ መጀመሪያ እስክትለምጂውን የሚከብድ ሸክም። ለመቆም እንዴት ትቆሚያለሽ? ብርክ ነው የሚይዝሽ። የቆምሽ አይመስልሽም፣ ረግጠሽ የረገጥሽ አይመስልሽም። እና በጣም challenge ነበረው ብረት ይዤ ለመቆም እስኪከብደኝ ድረስ ማለት ነው። እና ይፈተን ነበረ በጣም በጣም ማለት ነው። እንደ ሕፃን ልጅ ገና እንደገና ዳዴ እስቲ አንድ እግርሽ እንዲያርጊ እንዲያርጊ እየተባልሽ ቆመን ስንሄድ ቀላል ይመስላል። እውነት ስለ ሁሉ ነገራችን ፈጣሪ ማመስገን አለብን። በእውነት ስንራመድ፣ ስንተነፍስ፣ ስናሸት፣ ስናይ ስለ እያንዳንዷ ነገር በእውነት ነው የምልሽ ፈጣሪ ማመስገን መቻል አለብን። ቀላል ይመስላል።
ስናጣው ብቻ ነው ትዝ የሚለን።
ስናጣው ነው የሚገባን። በቃ ፈጣሪ የሰጠን ነገር ለካ በምንም የሚተካ ነገር አይደለም። አዎ ተተክቷል ተተክቷል፣ ግን እግርን የሚተካ ምንም ነገር የለም። ምንም ማለት ነው። እና እሱ የሰጠን በዋጋ የማይለካ ነገሮችን እየቆጠርን ማመስገንን ተምሬበታለሁ ከዚህ አደጋ። እና ከባድ ነበረ ይሄኛው ጊዜ።
አዎ፣ አደጋው ሲደርስ ራሱ አስተማሪ ነገር ነበረው። የ8 ወር ነፍሰ ጡር ባለችበት መኪና ምንም ሳትሆን እሷ አንቺ ነሽ የተጎዳሽው እና እዛ ላይ ያሰብሽው ነገር ነበረ በዛ አጋጣሚ፣ እሱንም ለተመልካቾች ብታጋሪ።
በጣም በጣም አዎ፣ 14 ጓደኛሞች ነበርን። ለስራ ነው ወደ እዚህ የመጣ ነው፣ ከአዳማ ወደ አዲስ አበባ የመጣ ነው። ሰራዊት ፍቅሬ አንድ የሬዲዮ ድራማ coordinate አደረግ ነበርና አርቲስቶችን ነው script አስጠንቼ ምናምን እሱ ስቱዲዮ ለመቀረጽ የመጣ ነው። ከዛ ውስጥ የ8 ወር ነፍሰ ጡር ከነ ባለቤቷ አሉ። እና ሰርተን ምናምን ስንመለስ በጣም እኮ ነው የሚገርምሽ አመጣጡ፣ እንደ እግዚአብሔር እንትን እንደሆነ የምታውቂው። ለእሷ ነው በጣም የተጠነቀቅነው። ማታ ስለሆነ ገጭ ገጭ ምንትን እንዳይላት መሀል ላይ ትቀመጥ፣ safe የሚባል ቦታ ላይ ትቀመጥ ተብሎ፣ ጓደኛዬ ናት፣ በጣም የቅርቤ ናት። መሀል እሷን አስቀምጥና አጠገቧ ነው ቁጭ ያልኩት፣ take care ላረጋት ማለት ነው። እሷን ልጠብቃት በእኔ ቤት ማለት ነው። በሰውኛ ስታስቢው እና በቃ እሷን take care ለማድረግ እሷ ጎን ነው የተቀመጥኩት። እና በጣም እየፈጠነ ነበረ መኪናው። ስለ ነገ ስራችን እያወራን ነው። ነገ ተመልሰን ለመምጣት እያወራን ነው። ሳምንት ሙሉ ተመላልሰን የምንሰራው ስራ ነው። ስለዚህ ስለ ነገ እያወራን ነው የምንሄደው እና በጣም እየፈጠነ እንደሆነ ይሰማኛል። በነገሮች ላይ ህይወት በመኪና ሲሄድ፣ በትራንስፖርት ሲሄድ ቀስ በል ሳልል የሄድኩበት ቀን የለም። ያን ቀን ግን እየፈጠነ እንደሆነ እየታወቀኝ ነው ውስጤ። ቆይ ይህቺን ነገር ልጨርስና እለዋለው እያልኩ በዛች ቅጽበት ነው መኪና የተገለበጠው፣ በማልጠብቀው ቅጽበት ማለት ነው። እና መድኃኒዓለም ስደነግጥ መድኃኒዓለም እጠራለሁ እና መድኃኒዓለም እያልኩ መጮሄን አውቃለሁ። ግን መኪና መገልበጡን ሳይሆን ህልምም እየመሰለኝ ነበር። ሲገለባበጥ ህልም ነው የሚመስለኝ። መድኃኒዓለም መድኃኒዓለም እያልኩ ጮኻለሁ። ቀጥ ብሎ ሲቆም ጫጫታ ሰማሁ። የሆነ ከመቀጽበት ብቻ ጫጫታ ሰማሁኝ። Okay፣ መኪና ተገልብጦ ነው ምናምን ስል ለካ ሁሉም ሾልከው ወጥተዋል፣ ነፍሰ ጡሯን ጭምር ማለት ነው።
ከመኪናው።
እኔ በምን አይነት ቅጽበት እኔ ያው በቀደም 10 ዓመት አከበርንና መቼ ነው የወጣችሁት አልኳቸው። የምር ከመቀጽበት ወጥተዋል። እኔ ነኝ ለካ መኪና ውስጥ የቀረሁት። እና ሰውነቴንም በቃ መኪና አደጋ መሆኑን ካወቅኩ በኋላ ጭንቅላቴን ነካካው፣ normal ነኝ። ሰውነቴን እንደባበስኩኝ normal ነኝ፣ ተመስገን ተርፌያለሁ በቃ እና አለው ብዬ አሰማኋቸው። ፍሬ ሞተች፣ ፍሬ ሞተች እያሉ ያለቅሳሉ ይላሉ። እና የነፍሰ ጡሯን ድምፅ ስሰማ በቃ እሷ እንደተረፈች ሰማሁ። ሌሎችም ምንም ስለ እኔ ነው እየተለቀሰ ያለው እና okay በቃ በሰላም ወጥተዋል አልኩኝ። ራሴን አልሳትኩም። ከዛ ልክ ጎትተው ሲያወጡኝ እግሬ ተንጠልጥሎ አየሁት፣ ተሸክመው ሲያወጡኝ ምንም አልመሰለኝ። የሚገርምሽ ነገር በቃ ትልቁ ነገር እነሱ ምንም አለመሆናቸውን አመሰገንኩት ፈጣሪን። በቃ ከምንም በላይ ራስሽ ላይ የሚመጣውን ነገር ከፈጣሪም ጋር ተሟግተሽም ይሁን ምንም ብለሽ ታልፊዋለሽ። እና ወይኔ ይህችን ንጹሕ ልጅ ገደልኳት፣ ይህችን የዋህ ልጅ እያለ ያለቅሳል። ብቻ ሹፌሩ አዛውንት ነገር ነው፣ በጣም የሚያሳዝን ሰው ነው። እያለቀሰ ሆስፒታል ተከትሎኝ ሲሄድ ሰው ነው የመለሰው። ኧረ ምን ሆነሃል? አደጋ አድረሰህባት፣ እዚህ ጋር ቤተሰቦቿ emotional ሆኖ አንድ ነገር ቢያደርጉህስ፣ ኧረ ዞር በል ከዚህ ተብሎ ከዛ ከሆስፒታል ሲያባረሩት ፖሊስ ጣቢያ ሄዶ እጁን ሰጠ። አንድ ልጅ ጎድቻለሁ፣ መኪና ተገልብጦብኝ ብሎ ሄዶ እጁን ሰጠ። እዛው ታሰረ። በቃ ብቻ እሱ መልካም ሰው ነው፣ ቀና ሰው።
የሚገርም ጊዜ
ሌላው ቢሆን በአሁኑ ሰዓት እንደምናየው አይደለም። በዚህ ደረጃ አካል ጉዳት አድርሶ ትንሽ ጨረፍ አድርጎሽም ጥሎ የሚሄድ ሰው ባለበት ሰዓት እሱ ሄዶ እጁን ሰጠ። እኔ ፈጣሪ በህይወት እኔ መካሱ ትልቅ ነገር ነው። እኔ ካሳ አልፈልግም ከሱ አልኩኝ። እኔ ምንም ካሳ አልተቀበልኩትም።
ምንም ሕክምና በቃ ሰርቶ አይታሰር አልኩኝ። ቢታሰር ለእኔ ምን ይጠቅመኛል? ታስሮ ምን ያደርጋል? የልጆች አባት ነው፣ አባት የሚሆን ሰው ነው። ወዶ አላመጣም፣ ፈቅዶ እኔ ላይ ወይ በበቀል አይደለም። ቢሞት ሞተ ነው። ማንን ከሳለሁ? ማንን እታሰር ነበረ? ስለዚህ መታሰሩ ለእኔ አይጠቅመኝም። ቤቱ ንብረቱ ተሸጦም ደግሞ የእሱ ልጆች ተርበው የኔ ልጆች በልተው አያድሩም። ፈጣሪ ካሳ በላይ የሆነውን ካሳ ክሶኛል። ስለዚህ እኔ ካሳ የሚባል አልፈልግም፣ ግን ፍቱትና ቢያንስ እኔ አሁን ተጎድቼ ተኝቻለሁ፣ ሕክምና ሊቸግረኝ ይችላል። እሱ ግን ሰርቶ ሕክምና ይቻለኝ አልኳቸው። ወዲያው ፈቱት። አሁን ቤተሰብ ነን። የሚገርምሽ ነገር ሙስሊም ነው። በጣም ዱዓ አድርግልኝ እለዋለሁ። በዱዓ ያስብሻለሁ ይለኛል። Family አሁን እንቀራረባለን እና ፈጣሪ በብዙ ነገር ክሶኛል እኔን። ትንሽዬ ትንሽዬ በቃ የህሊና እርካታ የሚሰጠኝም ከእሱ ጋር በይቅርታ የፈታሁበት መንገድ ምንጊዜም በህይወት የምደሰትበት እና በቃ ምንም ጸጸት ልቤ ውስጥ እንዳይኖር ያደረገኝ part እሱ ነው።
ያው የሰው ልጅ ሸክላ ነው። መቼ ምን እንደሚያጋጥመን አናውቅም። ማሳያም ነሽ አንቺ እና ግን የሆነ ነገር ሲፈጠር ቶሎ ከምንሰበር እንዴት ነው ማለፍ ያለብን የሚለውን አካፊንና።
አዎ፣ እንግዲህ አባባል አለን፣ ምክርና ቦክስ ለሰጪው ቀላል ነው ይባላል። ያው ግን ምን አለ መሰለሽ፣ ፈተና ሁላችንም በምንችለው ልክ ነው የሚሰጠን ብዬ ነው የማምነው እኔ። ላያስችል አይሰጥም። ተረቶች አሉን፣ ብዙ የሚያጽናኑ ተረቶች አሉን። ግን ወደ ህይወታችን ሲመጣ ይከብደናል። የሚገርምሽ ነገር እቺን የይቅርታ part በቀደም የፋሲካ ዕለት እንጾማለን፣ እንሰግዳለን፣ የፈጣሪያችንን ህመም እናስባለን። የቆሰለውን፣ የተገረፈውን፣ የተሰቀለውን፣ የገደሉትን እና እያሰብን እያንዳንዷን በየእንትን እየከፋፈልን እያሰብን እንጾማለን፣ እንሰግዳለን። የፈጣሪያችንን ብዙ አበሳውን እናስባለን። ግን ከዛ ሁሉ አበሳ ግን ትልቁ ቁም ነገር ይቅር ማለቱ ነው። እኛ አበሳውን እንድናስብ አይደለም እሱ ያን ሁሉ ያደረገው፣ ይቅር ማለትን እንድንማር ነው ብዬ ነው የማምነው። እኔ እንግዲህ ሃይማኖት ላይ በጣም ጠንካራ አይደለሁም፣ ግን በተረዳሁት ልክ ችግሩን ህመሙን ሳይሆን ይቅርታ ማድረጉን፣ ከዛ መከራ ሁሉ በኋላ ግን ይቅር ማለቱን እንድንማር ነው። ለምን? በይቅርታ ወደሱ እንድንመጣ ስለሚፈልግ ፈጣሪያችን። እና ያቺን part ጻፍኩኝ LinkedIn ላይ እና በጣም ብዙ ሰው በጣም ልባቸው ተነክቶ በጣም ብዙ ሰው እንትን አለ። እና አንድ ግን በጣም እንትን ያለኝ፣ በጣም ነው የገረመኝ አለ፣ ይቅርታ ለካ በዚህ ልክ ይደረጋል። እኔ የሚገርምሽ ነገር ስለ ይቅርታ ብዙ አስተምሬያለሁ፣ ብዙ መድረኮች ላይ አስተምሬያለሁ፣ ቤተክርስቲያንም ላይ ቆሜ አስተምሬያለሁ፣ ስለ ይቅርታ አስተምራለሁ። ግን በህይወቴ በጣም የጎዳኝ ሰው አለ። ያንን ጉዳት ባሰብኩ ቁጥር እታመማለሁ። ወደ ራሴ ሲመጣ ግን ያን ይቅርታ ማድረግ አቃተኝ እና በጣም ነው የደነቀኝ ያንቺ ይቅርታ ልክ አለ። ይቅር ስትል ትድናለህ አልኩት። ይቅር ስትል ህመሙ የሚታመመው ይቅር ስላላለ ነው። ሁሌ pain ኑ የሚሰማው ይቅር ስላላለ ነው። ልብ ውስጥ የቀረ ቁርሾ ስላለ ነው። ይቅር ስትል ትድናለህ እና ይቅር በል እባክህ አልኩት። ውስጣችን የሚድነው ይቅርታ ላይ ነው። ቁስላችን የሚድነው በይቅርታ ነው። ህመማችን የሚፈወስ፣ ስብራት የሚጠገነው፣ ህመም የሚድነው፣ ስትወድቂ የምትነሺው በይቅርታ። ይቅርታ የማያድነው የማይፈውሰው ምንም ህመም አለ ብዬ አላስብም። እና እንደው እግር መቆረጥን እንግዲህ ፈጣሪ ለምነሽ የማተኪው ነገር ነው፣ የማይመለስ ነገር ነው። ፍሬ ተጨንቃ አልቅሳ አዝና የማትመልሰው ነገር ነው። ስለዚህ እዚህ ላይ ማልቀስ ማዘን ምንድን ነው የሚጨምርልኝ ነገር? ስለዚህ መቀየር የማንችለው ነገር ላይ እዛው ጋር ቆመን ነገሩ በቃ በዚያው ዘግተን እንዴት ነው የተሻለ ነገር ማድረግ የምችለው፣ ቀጣይ ህይወቴን በምን መልኩ ነው ማስተካከል የምችለው የሚለውን ነገር ነው ማሰብ መቻል ያለብን። እኔ ያደረግኩት ያን ስለሆነ ማለት ነው። እግር ተቆረጠ ተቆረጠ፣ ለምን አዝናለሁ? ለምን እጸጸታለሁ? ለምን ፈጣሪን አማርራለሁ? መመለስ ስለማይቻል ማለት ነው። ስለዚህ እዛ ጋር ቆሞ okay ፍሬ ከዚህ በኋላ ምንድን ነው መሆን መቻል ያለባት? በምን መልኩ ነው ወደ ህዝብ መውጣት ያለብኝ? ጉዳት ሁሉ ጎድቶሽ አያስቀርሽም። ጉዳት እንዲከብድም እንዲያንስ የምናደርገው እኛው ነን። ከአካል መጉደል በላይ እንግዲህ እኔ ይጎዳል ብዬ የማስበው ለሴት ልጅ አለ ብዬ አላስብም። ብዙ የተለያዩ ህመሞች ይኖራሉ። በእርግጥ ይሄ ይሻላል የሚል አለ። ጉዳት እንደየሰው ስለሆነ አንዴ እግሬ ተቆርጦ ይሄ ባይደርስብኝ ይሻለኛል ሊል የሚችል ሰው አለ። ግን የትኛውም ነገር ከፈጣሪ አቅም በታች ነው። ትልቁ ነገር የሚያሻግረው አምላክ ነው። በነገሮች ሁሉ በቃ ነገር ወደ ህይወት ሲመጣ ለበጎ ነው። ምናልባት እግዚአብሔር ይሄ ነገር ስላልጠቀመኝ ነው፣ ይሄ ነገር ከሱ መንገድ ስለሚያስተኝ ነው፣ ይሄ ነገር ለእኔ ስላላለው ነው። Okay፣ ይሄ ነገር እንድጠነክር ወደ ህይወት የመጣ ፈተና ነው። ብርታቱን ስጠኝ። ከባድ ፈተና ሲመጣ ብርታት የሚሰጠው አምላክ ነው። ብርታቱን ስጠኝ፣ አንተ ከጎኔ ሁን፣ አንተ ጉልበቱ ነኝ ብሎ ከፈጣሪ ጋር መጣበቅ ብቻ፣ ሌላ ምንም በሰውኛ የሚፈታ ምንም ነገር ትንሽም ይሁን ትልቅ በፈጣሪ የሚፈታ ነገር ነው እና ከፈጣሪ አቅም በታች የሆነ ነገር የለም። ብዙ ብዙ ነገሮችን አሻግሮኝ እኔ በህይወቴ ዛሬ ላይ ህይውዬ አንዲት ቅንጣት ታክል የማማርረው ህይወት የለም። በህይወቴ እጅግ በጣም ደስተኛ ነኝ። በጣም በእያንዳንዷ ነገር የሚያስከፋ የሚመስል ነገር ቢመጣ አልከፋም። በዚህ ሰዓት በቃ እያንዳንዷን ነገር አምላኬን የማመሰግንበት ነገር ነው በህይወቴ ያለው። በእያንዳንዷ ነገር እየቆጠርኩ አምላኬን ነው የማመሰግነው ስላለኝ ነገር፣ ያለኝን ነገር እያንዳንዷን እየቆጠርኩኝ፣ ያን የማይሆነውን እየተውኩ፣ እያየው እንዳላየ እያለፍኩኝ በቃ ህይወቴ ውስጥ ምስጋና ብቻ ነው ያለው።
ያላነሳሁት ነገር ካለና አንቺ ማለት የምትፈልጊው ነገር ካለ ከመለያየታችን በፊት።
እንግዲህ ብዙ ጊዜ እኛ እንዳልኩሽ ነው፣ የሆነ ነገር ሲደርስብን አልችልም፣ አላደርግም፣ አይሆንልኝም ወይ ሰዎች ዘንድ ተቀባይነት አይኖረኝም የሚሉ እሳቤዎች ውስጣችን ይፈጠራሉ። ለምን? ያደግንበት ስለሆነ አይፈረድብንም። ይህ አስተሳሰብ ወደ ውስጣችን ቢመጣ ግን የሰው ልጅ ፈጣሪ በዓላማ ነው የሚፈጥረን። ምንም ወደ ህይወታችን ሲመጣ ለምክንያት ነው የሚመጣው። አላስፈላጊ ሰው አለ ብዬ አላምንም። ፈጣሪ እያንዳንዳችን እኮ በምክንያት ነው የፈጠረን። እኔና አንቺን በዚህ generation የፈጠረበት የራሱ ምክንያት አለው። እናት አባቶቻችን በእነሱ ዘመን ፈጥሮ ማድረግ የሚገባቸውን አበርክተው አልፈዋል። እኔና አንቺም ስንፈጠር በዚህ generation የሆነ ነገር አበርክተን እንድንመለስ እንጂ በልተን ጠጥተን እንድንሄድ አይደለ። ለዛ ቢሆን አራዊቶች፣ እንስሳቶች በቂ ናቸው አይደለ? በእነዚህ ዓለም ላይ አሰልጥኖ እንግዲህ በላይ አድርጎ በአምሳሉ የፈጠረን ከኛ የሆነ የሚጠብቀው ተልእኮ ስላለ ነው። ስለዚህ ያ ነገር ምንድን ነው? አስፈላጊ ነን። እያንዳንዳችን አስፈላጊ አይደለሁም ብለን ማሰብ የለብንም። በምንም አይነት ሁኔታ ውስጥ ሆነን አስፈላጊዎች ነን። እጅ ኖረሽ፣ እግር ኖረሽ አልኖረሽ፣ ምን ኖረሽ አልኖረሽ፣ ባለሽበት ሂዊ የምታበረክችው ነገር አለ። አንቺ የምታስፈልጊበት የሆነ የምትደፍኚው ቀዳዳ አለ። ስለዚህ በዚህ መንገድ ሄደሽ ይሄ ካልተሳካ ሌላኛው መንገድ መፈለግ መቻል አለብሽ። ለምን ይሄ ነገር ይሆነኛል ብለሽ ትጀምሪያለሽ፣ ሳይሆን ሲቀር በቃ ለእኔ አይሆንም እኮ፣ በቃ እኔ እኮ ስራ አይሆንልኝም፣ negative ነገሮችን ለራስሽ እየነገርሽ መውደቅ የለብሽም። Okay አልተሳካም፣ አዎ የሆነ ነገር አይተሽበታል፣ ጥረትን ተምረሽበታል፣ መድከምን አይተሽበታል፣ ወደ ሌላ ደግሞ መሻገር እና እያንዳንዱ ህይወትሽ ላይ በተለይ ይሄ ወጣትነት እድሜ ላይ በጣም የምወዳት እድሜ እችኛዋ እድሜ ምን የሚል አባባል አለ? ስትወለድ ውድ ነበርክ፣ ስትሞትም ውድ ትሆናለህ። መሀል ላይ ያለውን ማስተካከል ያንተ ድርሻ ነው ይላል። እልል ይባላል ስንወለድ አይደለ? ስንሞትም ታጅበን አበባው ምኑ በክብር ነው የምንቀበረው አይደለ? ያለው ዋናው ነገር መሀል ላይ ያለው ነው። መሀል ላይ ደግሞ የቷ ናት? ወጣትነት እድሜ ናት። ይቺ ወጣትነት ደግሞ ምን አላት? ጣፋጭ እድሜ ናት። በጣም ብዙ የሚያጓጉ ነገሮች አሉ። በዛው ልክ ደግሞ opportunity ያለው እዚህ ላይ ነው። አቅሙ ያለን አሁን ነው። እድሉ ያለን አሁን ነው። እውቀቱ ያለን አሁን ነው። ሞራሉ ያለን አሁን ነው። ተፈላጊነቱ ያለን አሁን ነው። በእያንዳንዱ ሂዊ ዛሬ ትፈለጊያለሽ፣ ነገ ከነገ ወዲያ ዛሬ ያለሽበት position ላይ ላታስፈልጊ ትችያለሽ። ሌላ ተተኪ ወጣት ይመጣል እዛ ላይ። ስለዚህ ባለሽ energy፣ ባለሽ እውቀት፣ ባለሽ እድል እቺን እድሜ መጠቀም መቻል አለብሽ። እኔ ከእናቴ ተምሬያለሁኝ። በጣም እናቴ በጣም energetic ናት፣ የስራ ሰው ናት፣ ነጋዴ ናት ምናምን ነገር እና ግን ምን ትል ነበረ? እኔ እኮ ትላለች፣ ስምንተኛ ክፍል ሆና አግብታ ነው 12ን የጨረሰችው እና ዘመኑ እኮ እንደናንተ ቢሆን አላገባም ነበር ትላለች። እንዲህም እየሰራች እንዲህም አይነት የተሻለ ጥሩ ደስተኛ ህይወት፣ አባቴ በጣም የሚንከባከባት እናት ነች እና እንዲህም አይነት ጥሩ ህይወት እየተኖረ ለካ የሚቆጭ ጊዜ አለ ወይ ብዬ እላለሁ። ለካ በዛ ዘመን የሚባል ነገር እንዲህ ባደረግኩ ብሎ የሚቆጩበት ዘመን አለ እንዴ ብዬ በጣም አስብ ነበር እና የሚቆጨኝን ህይወት እቺ እድሜ ላይ አላደረግኩም ብዬ እንድቆጭ የሚያደርገኝን ህይወት አልኖርም። ለዛ ነው አሁን አይተሽኝ አምስት ስድስት ቦታ እየሰራሁ ያለሁት። እንዲህ እንኳን ሆኜ የሆነ እድል ሲመጣ እሞክራለሁ፣ እሰራለሁ፣ ደግሞ ይሳካል። ፈጣሪን አስቀድሜ ነው የምጀምረው። ያለኝ መልእክት ይሄ ነው። ይሄ
በጣም በጣም ነው የማመሰግነው። ደስ የሚል ከራስሽ ተሞክሮ በመነሳት ብዙ ነገርን አካፍለሽናል። ሙሉ ስንሆንም ጎደሎ ስንሆንም ማድረግ ያለብንን ያየ ነው እና ፍሬ በጣም በጣም አመሰግንሻለሁ።
እኔ በጣም አመሰግናለሁ። ይሄ
ከዚህ ቆይታችን እንግዲህ የተሻለ ነገርን እንዳገኙ፣ ብዙ ነገር እንደተማሩ ተስፋ አድርጋለሁ። ፕሮግራማችን ከወደዳችሁት like አድርጉ፣ share ን በማድረግ ለሌሎች እንዲደርሱ አድርጉ። Subscribe በማድረግ ደግሞ ቤተሰብ ሆነን እንቀጥልላለሁ። የዛሬን አበቃን። ጤና ይስጥልን።